አባት ጌታ ነው፣ ጌታ ነው፣ ጌታ ነው። ሞቴን የሞተልኝ ጌታ ነው፣ ጌታ ነው፣ ጌታ ነው። ምሕረት ያረገልኝ ጌታ ነው፣ ጌታ ነው፣ ጌታ ነው። የደሃ አደግ አባት ጌታ ነው፣ ጌታ ነው። ማነው ማነው? ጌታ ነው፣ ጌታ ነው፣ ጌታ ነው። እኔን ሰው ያረገ ጌታ ነው፣ ጌታ ነው፣ ጌታ ነው። እንባሽን ያበሰው ጌታ ነው፣ ጌታ ነው፣ ጌታ ነው። ከትቢያ ላይ ያነሳኝ ጌታ ነው፣ ጌታ ነው፣ ጌታ ነው። ቁስሌን የፈወሰ ጌታ ነው፣ ጌታ ነው። ማነው ማነው?
እግዚአብሔር መልካም ነገርን እያደረገልን ነው በመካከላችን። ሰዓት በተቻለ መጠን ለመጠቀም ሞክራለሁ። ምናልባት 20 ደቂቃ ነው ያለኝ። እስቲ ሁላችንም እንነሳና ማቴዎስ ምዕራፍ 11 ላይ እናወጣና አንብበን እንጸልያለን። ከ25 ጀምሮ የእግዚአብሔር አምላካችን ቃል እንዲህ ይላል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ፣ ፍቃድህ በፊትህ እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እንጸልያለን። ሃሌሉያ። እግዚአብሔር የዘላለም አባት አምላካችን ሆይ፣ በመካከላችን ስላለህ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ አስደናቂውን ምሕረትህንና ቸርነትህን በልጅህ በክርስቶስ ኢየሱስ ለእያንዳንዳችን ገልጠህ የማዳንህ ኃይል ብርታት ሁላችንን ወደዚህ የዘላለም ሕይወት ስላመጣን እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር፣ አንተ ባታገኘን ኖሮ የት እንደምንሆን ስናስብ እግዚአብሔር አምላክ ሆይ፣ ነፍሳችን በእውነት እግዚአብሔር ሆይ አንተን ከፍ ከፍ ታደርጋለች። የዘላለም አምላክ እግዚአብሔር፣ ምሕረትህ በልጅህ በክርስቶስ አግኝቶናልና ማዳንህም ደግፎናልና የዘላለም አምላክ ከድቅድቅ ጨለማ ወደሚያስደንቀው ብርሃንህ አምጥተኸናልና ስማችንን በሕይወት መዝገብ ጽፈሃልና የዘላለም ሕይወት እድል ፈንታ ተካፋዮች አድርገኸናልና እግዚአብሔር ሆይ ከምሕረትህ የተነሳ መቆም ሆኖልናልና ከምሕረትህ የተነሳ እግዚአብሔር አምላክ ሆይ መመላለስ ሆኖልናልና የዘላለም አምላክ ቸርነትህን በእኛ ላይ አብዝተሃልና እጅግ አድርገን እናመሰግንሃለን። እግዚአብሔር አምላካችን ሆይ በአምልኮ ከኛ ጋር ስለነበርክ፣ በዝማሬም ከኛ ጋር ስለነበርክ ጌታ እግዚአብሔር አምላክ ሆይ ለመታሰቢያ ይሆን ዘንድ የሰጠህንን ስርዓት በፈጸምን ጊዜ አንተ ከኛ ጋር ስላለህ አሁንም ከኛ ጋር ስላለህ እናመሰግንሃለን። እግዚአብሔር ሆይ በቃልህ እውነት ደግሞ ተናገረን። ጌታ ሆይ የሰው ንግግር ሰውን ያሳርፍ ዘንድ አይችልም። ጌታ መንፈስ ቅዱስ አንተ ተናገረን። ጊዜውን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። የእግዚአብሔር ምሕረት በሚያስደንቅ ሁኔታ እያንዳንዳችንን በልጁ በክርስቶስ ኢየሱስ አዋቂዎችና ጥበበኞች ሞልተው ሳሉ፣ ብዙ እናውቃለን የሚሉ ሳሉ፣ ነገር ግን የእግዚአብሔር ምሕረት በሚያስደንቅ ሁኔታ እያንዳንዳችንን አገኘችን። ወገኖቼ የምሰብክበት ርዕስ እግዚአብሔር ያላሳረፈው በምንም መንገድ ሊያርፍ አይችልም የሚል ነው። እግዚአብሔር ያላሳረፈው የእግዚአብሔር እረፍት እያንዳንዳችንን ካላገኘን በስተቀር በክርስቶስ ኢየሱስ ማንም እውነተኛውን እረፍት ሊያገኝ አይችልም። ይህንን እውነተኛ እረፍት ደግሞ ሁሉ ሰው ይፈልገዋል። ይሄን ለማወቅ ከፈለጋችሁ በፌስቡክ ላይ ምናልባት አምስት ታላላቅ ነጥቦች ሰውን ሊያሳርፉ የሚችሉ ብላችሁ ብታወጡ የማይረባረብ ሰው አይኖርም። ሁሉ ሰው ያንን መፍትሄ ለማወቅ፣ ያንን ቁልፍ ለማግኘት ሁሉ ሰው ይረባረባል። ነገር ግን ወገኖቼ ያ እረፍት ለእኔና ለእናንተ ሆኖልናል። ለእግዚአብሔር ሕዝብ እረፍት ሆኗል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ጌታችን ኢየሱስ ክርስቶስ ቅድም ባነበብኩት ክፍል ላይ በማቴዎስ 11 ከ25 ጀምሮ ነው ያነበብኩት። ከ28 ጀምሮ ስታነቡ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ለምናችሁ? ለነፍሳችሁ እረፍት ታገኛላችሁ። ነፍስን የሚያሳርፍ ነገር ያለው ጌታችን ኢየሱስ ክርስቶስ ጋር ነው። ጌታችን ኢየሱስ ክርስቶስ እያንዳንዳችንን ባገኘን ጊዜ፣ ምሕረቱ በተገለጠ ጊዜ የውስጥ እረፍት መለማመድ ቻልን፣ ሰላም ሆነልን። ስለዚህ ወገኖቼ የእግዚአብሔር እረፍት ለሕዝቡ በረከት ነው። ጌታ የተመሰገነ ይሁን። እውነተኛ እረፍትም ያለው ደግሞ ከእርሱ ዘንድ ብቻ ነው። ሙሴ አንድ ጊዜ በዘጸአት 33 ላይ ከ13 ጀምሮ ስታነቡ እንዲህ ብሎ አለ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህም ደግሞ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። በጣም የሚገርም ነው። አሳየኝ፣ ሞገስህ ከኔ ጋር እንደሆነ አንተ ከኛ ጋር መሆንህን አሳየኝ። ሕዝቡን እንዲመራ በተነገረው ጊዜ ነው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው አለው። እኔ ካንተ ጋር እሄዳለሁ፣ ምን አደርጋለሁ? አሳርፍሃለሁ። የነፍስ እፎይታ እሰጥሃለሁ። የነፍስ እረፍት እሰጥሃለሁ። ካንተ ጋር እሆናለሁ። በጠየቅከው መሰረት፣ በጠየቅከኝ መሰረት እኔ ካንተ ጋር እሆናለሁ። መሆን ብቻ አይደለም፣ እንደገናም ደግሞ አሳርፍሃለሁ ብሎ አለው። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ ይሄንን እረፍት እንድንለማመድ ነው የእግዚአብሔር አምላካችን ሐሳብና ፍቃድ። ይሄ እረፍት ሲያገኘን ነው አስደናቂ ለውጥ በግላችን፣ በቤተሰባችን፣ በሀገራችን፣ በየትኛውም ስፍራ ልናገኝና ልናውቅ የምንችለው። ብዙውን ጊዜ ታላላቅ የተባሉ ሰዎች በመድረክ ላይ ወጥተው፣ ማለትም በዓለም ባለው ነው የምላችሁ፣ ለትልልቅ ቢሮዎች የሚወዳደሩ ሰዎችን ስትመለከቱ ዝም ብላችሁ ስታዩ ንግግራቸው ይቀልባችኋል። ሚዛን አልደፋ ይላችኋል። ምንድን ነው ምክንያቱ ብላችሁ ብትጠይቁ የነፍስ እረፍት ለራሳቸው የላቸውም። የነፍስ እረፍት የሌለው ሰው አደለም ሀገርን ቤተሰብን ሊያሳርፍ አይችልም። አደለም ሌላውን የሚያሳርፍበት ጉልበት ሊኖረው ቀርቶ ራሱም ያረፈ ሰው አይደለም። በእግዚአብሔር ቤት ውስጥ ስንመላለስ አንዳንድ ጊዜ ሳናውቀው ከዚህ እረፍት የምንወጣበት ጊዜ አለ። እሱን በኋላ አንድ ሁለት ነጥቦች ልናገር እችላለሁ። ስለዚህ እግዚአብሔር አምላክ በአንድ ሀገር ውስጥ ለውጥ ማምጣት ሲጀምር፣ በአንድ ቤተሰብ ውስጥ ለውጥ ማምጣት ሲጀምር፣ በአንድ ግለሰብ ውስጥ እረፍት ማምጣት ሲጀምር ያንን ሰው በክርስቶስ ኢየሱስ ማግኘት ይጀምራል። ያ ሰው በክርስቶስ ኢየሱስ ሲገኝ አስደናቂ ለውጥ በቤተሰብ ውስጥ መካሄድ ይጀምራል። አስደናቂ ለውጥ በአካባቢው መካሄድ ይጀምራል። አስደናቂ ለውጥ በሀገር ደረጃ መካሄድ ይጀምራል። ስለዚህ ወገኖቼ አንዳንድ ሸክም የሆኑብን ነገሮች ካሉ፣ even እንኳን ስለ ሀገር ስናስብ፣ ስለ ዓለም ስናስብ፣ ምን ልንጸልይበት የሚገባ ነገር ቢኖር ምንድን ነው? ይህን ሰው ጌታ ሆይ እባክህ አግኘው ነው። ይህንን ሰው ጌታ ሆይ አግኘው። ጌታ ካገኘ ወገኖቼ እኛ እንደምንጠብቀው አይነት ሰው ሆኖ አናገኘውም። ሰዎችም እንደሚገምቱት አይነት ሰው ሆኖ አናገኘውም። አስደናቂ የእግዚአብሔር ምሕረት ያገኘውና ለውጥ መመልከት እንጀምራለን። በመጽሐፍ ቅዱሳችን ላይ አንድ የእግዚአብሔር ሰው እናገኛለን፣ ሳኦልን። ሳኦል በሐዋርያት ሥራ ምዕራፍ 7 ላይ ስትመለከቱ እስጢፋኖስ ሲደበደብ ቁጭ ብሎ ልብስ ሲጠብቅ የነበረ ሰው ነው። ተባባሪም የነበረ ሰው ነው በሱ ሞት። 7 ላይ ስትመለከቱ ቁጥር 58 ላይ ያንን ታያላችሁ። ከዛ በኋላ ዞር ብላችሁ ደግሞ ስትሄዱ ከኢየሩሳሌም ጀምሮ ቅዱሳን የሆኑ የእግዚአብሔር ልጆችን እያሰረ ወደ ወህኒ ይወረውር ነበር የሚል ቃል ታገኛላችሁ። እያንዳንዱን በየቤቱ እየገባ በኢየሩሳሌም ውስጥ ያሉትን ቅዱሳን እየፈለገ ከየቤታቸው እየወሰደ ወደ እስር ቤት ይወረውር ነበረ። ያም አልበቃውም። እንደገና ደግሞ ወደ ደማስቆ ሄደ። የምኩራብ አለቆችን ደብዳቤና የማሰር ደብዳቤ፣ ይሄ ደብዳቤ ይዞ ወደ ደማስቆ መሄድ ጀመረ። ወደ ደማስቆ የሚሄድበት ምክንያት ዋናው ዓላማው ደብዳቤ ይዞ ማንን ለማግኘት ነው? ቅዱሳንን እያሰረ ወደ ኢየሩሳሌም እስር ቤት ለመላክ ነበር። ገና በመንገድ ላይ እያለ ይሄ በብዙ ጥላቻና በብዙ ቁጭት የተሞላ ሰው በመንገዱ ላይ እያለ ማንም ሊያቆመው የማይችል ሰው፣ በብዙ እልክ ውስጥ ያለ ሰው፣ ወግ የያዘው ሰው፣ ስርዓት የያዘው ሰው፣ የእግዚአብሔርን ቅድስና እያደረገ የሚመስለው ሰው በሚሄድበት መንገድ ላይ የእግዚአብሔር ማዳን በብርሃን ተገለጠለት። የጌታችን ኢየሱስ ክርስቶስ ጠየቀው፣ አንተ የምታሳድደኝ ኢየሱስ ነኝ አለው። አንተ የምታሳድደኝ ኢየሱስ ነኝ። እሱን የሚያሳድድ መሆኑን እንኳን አልገባውም። የመውጊያውን ብረት ብትቃወም ላንተ ይብስብሃል። በጣም የሚገርመው አብረውት የሚሄዱ ሰዎችም ክፍሉን ስታነቡ ስትመለከቱ ድምፁን ይሰማሉ፣ አካል ግን አይመለከቱም። ድምፁን ይሰማሉ። ከዚህ የተነሳ እንደ ዲዳ ሰው ሆኑ ይላል መጽሐፍ ቅዱስ አብረውት የነበሩ ሰዎች። ከዛ በኋላ ወደቀ። ይሄ ክብር ሲያገኘው ወደቀ። ከወደቀ በኋላ ሲያነሱት ማየትም አልቻለም። በቃ አይኑ ሁሉ ታውሯል። ከዛ በኋላ እየመሩ ይዘውት ሄዱ። እየመሩ ይዘውት ሄደው አንድ ሰው ቤት አስገቡት። እዛ እያለ ለ3 ቀን ምግብም ሳይበላ ውሃም ሳይጠጣ እንዲሁ ቁጭ አለ። አንድ ነገር ግን አይቷል። በራእይ ሐናንያ የሚባል ደቀ መዝሙር መጥቶ እንደሚጸልይለት መንፈስ ቅዱስም እንደሚሞላ እንደሚጠመቅም የእግዚአብሔር መንፈስ ተናግሮት ነበረ። ያችን ይጠብቃል። እግዚአብሔር መንፈስ ቅዱስ ደግሞ በሌላ በኩል ማንን አግኝቶ ነበረ? ሐናንያን ደግሞ አግኝቶት ነበረ። ሐናንያን አንድ ሰው አለ ሳውል የሚባል፣ ሄደ ትጸልይለታለህ፣ አይኑ ይበራል። እንደገናም ደግሞ እግዚአብሔር አምላክ በሱ ድንቅ እንደሚሰራ ይነግረዋል። በጣም የሚገርመኝ ሐናንያ እንዴ ጌታ ሆይ ምንድን ነው ጉዳዩ? ይህንን ሰው አታውቀውም እንዴ? በኢየሩሳሌም እኮ ስንት ቅዱሳንን ወደ እስር ቤት እያስገባ ፍዳ መከራ እያሳየን ያለ ሰው ነው። እንዴት ሆኖ? ወገኔ እግዚአብሔር ምሕረቱን ከገለጠ ምን ማድረግ ትችላላችሁ? የእግዚአብሔር ቸርነት አገኘው ይሄንን ሰው። ስለዚህ ሂድ፣ ገና ይህ ሰው በአሕዛብ በነገስታት በእስራኤል ውስጥ ምስክሬ ሊሆን የሚገባው ነው። ገና ስለ ስሜ ብዙ መከራን እንደሚቀበል እነግረዋለሁ አለ። ጌታ የተመሰገነ ይሁን። ስለዚህ ሐናንያ የእግዚአብሔር ድምፅ መሆኑን ሲሰማ ሳያንገራግር ወደዛ ቤት ሄደ። እግዚአብሔር አዘጋጅቶት ነበረ። ሲጸልይለት በጣም ደስ የሚለኝ ወንድሜ ነው ያለው። ቅድም ምንድን ነበር ያለው? ይሄ ሰው ሊጸለይለትም አይገባም ነበር እንደ ሁኔታው። አሁን ግን ወንድሜ ሳውል በመንገድ ላይ የተገናኘ ጌታ ክርስቶስ እርሱ ነው። ስለዚህ ምንም ያኛውም ደግሞ እግዚአብሔር አዘጋጅቶ ስለነበረ ከዛ ሊጸልይለት ጀመረ። ሲጸልይለት ከዓይኑ ላይ ቅርፊት ወረደ፣ ማየት ጀመረ። የእግዚአብሔር ክብር ተገለጠ። እንደገና በልቶም ጠጥቶ በረታ። አቤት የእግዚአብሔር መጎብኘት! አቤት የእግዚአብሔር ድንቅ ስራ! ይሄን ሰው አገኘው። ከዛ በኋላ ያ በስሙ የተጠሩትን ቅዱሳን ሊያሳድድ የሄደ ሰው፣ ያ በስሙ የተጠሩትን በየእስር ቤቱ ሊወረውር የሄደ ሰው እንደገና እሱ ውስጥ እሳት ገብቶ ቁጭ አለ። ባሰበት፣ እንደውም ከሌሎቹ በቃ ባሰበት። ወገኖቼ የእግዚአብሔርን ክብር በሙላት መናገር ጀመረ። ዝም እስከሚያሰኛቸው ድረስ፣ አፋቸውን እስከሚያስይዛቸው ድረስ ድንቅ የሆነ የእግዚአብሔር ክብር በሙላት በሕይወቱ መገለጥ ጀመረ። ለተወሰነ ጊዜ እዛች ደማስቆ ቆየ። ከዛ ብዙም አልቆየ፣ ስደቱ ተነሳ።
ስደቱ ደግሞ በጣም ኃይለኛ ነው። አንዳንዴ እኮ ቁርጥ ብላችሁ በቃ ካሁን በኋላ የጌታ ነኝ፣ ጌታን ማገልገል አለብኝ ብላችሁ ቁርጥ ብላችሁ በቃ ወስናችሁ መራመድ ስትጀምሩ አቤት የሰልፉ ብዛት እንዴት ነው! እስቲ ጎብኘት አድርጉት ህይወታችሁን። ኃይለኛ ነው፣ በቃ ኃይለኛ ነው። ይሄ ሰው ከነሱ ጋር አብሮ የሚያሳድድ ነበር። ትንሽም ርኅራኄ አላሳዩ። የቅጥሩን በር ጠብቀን መግደል አለብን ብለው ቀንና ሌሊት፣ ክፍሉን ስታነቡት ማየት ትችላላችሁ። ቀንና ሌሊት ቅጥሩ በር ላይ ቆመው ይጠብቁት ነበር ይላል። ከዛ በኋላ ደቀ መዛሙርት ምንም ማድረግ ስላልቻሉ የቅጥር ቀዳዳ ነገር ፈለጉና በቅርጫት አረጉትና፣ ተመልከቱ፣ በክብር እኮ ነው የገባው እዛ ከተማ ውስጥ። አሁን ጥያቄ አይፈጥርም? በዛች ቀዳዳ በቅርጫት አድርገው አወጡት ከደማስቆ። አሁን ከዛ በኋላ ይሄ ሰው ምንም ነገር የእግዚአብሔር ክብር ስለነካካው ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ሄዶት በጣም ደስ ብሎት ወገኖቹን ለመገናኘት፣ ደቀ መዛሙርትን ለመገናኘት ሞከረ ነው የሚለው። እንደው መጽሐፉ በደንብ አንብቡት እስቲ። ሞከረ። ጠንቀቅ አሉ ሌሎቹ ደቀ መዛሙርት። ጠንቀቅ ነው፣ ይህን ሰው እናውቀዋለና፣ ከዚህ በፊት የሰራውን ነገር እናውቃለን። ስለዚህ ማንም ሁሉም ሊያስጠጉት አልፈለጉም ይላል። አንዳንዴ ወገኖች የእግዚአብሔር ክብር አንዳንድ ሰዎችን በዚህ ዘመንም በሚያስደንቅ ሁኔታ በወጣትነታቸው ሊያገኛቸው ይችላል። ሲያገኛቸው ከመፍረዳችን በፊት እነዚህን ሰዎች ማሳደግ በጣም ጥሩ ነው። ለምን ዘመን አልቆጠሩም ብለን ማለት የለብንም። ለምን እድሜ አልቆጠሩም ብለን ማለት የለብንም። እግዚአብሔር ከተገናኘው የእድሜ ጉዳይ ለእርሱ ጉዳዩ አይደለም። እግዚአብሔር ከነካው የእግዚአብሔር ሐሳብ ዕለት ዕለት ይፈጸማል በሰው ሕይወት ውስጥ። ስለዚህ ወገኖቼ የእግዚአብሔር ሐሳብ በሰዎቹ ሲገለጥ ስናይ ስንመለከት እነዛን ሰዎች መንከባከብ በጣም ጥሩ ነው። አንድ የእግዚአብሔር ሰው ግን በርናባስ መሰለኝ፣ እሱ ና አለውና ወደ ደቀ መዛሙርቱ ወሰደው። ወሰደውና አሁን እውነተኛ ደቀ መዝሙር መሆኑን ማየት ጀመሩ። አዩ በቃ የእግዚአብሔር ክብር በሙላት እንደተገለጠበት፣ ማዳኑ እንደተገለጠ፣ በቃ በሚያስገርም ሁኔታ የእግዚአብሔርን ክብር መግለጥ ጀመረ። ለሁላችን የሚተርፍ ብዙ መልእክቶችን ጻፈ። ጌታ የተመሰገነ ይሁን። ጌታ ሲያገኝ እንዲህ ነው የሚያደርገው። ጌታ የተመሰገነ ይሁን። እግዚአብሔር አምላካችን ሲያገኝ እያንዳንዳችንን እንዲህ ነው ያገኘን። ወገኖቼ በእንዲህ አይነት ሁኔታ የተገኘ ሰው፣ በእንዲህ አይነት ሁኔታ የእግዚአብሔር ክብር ያገኘው ሰው፣ የእግዚአብሔር እረፍት ያገኘው ሰው ወገኖቼ በዚህ እረፍት ውስጥ ላለመመላለስ ምክንያት የሚሆኑ ጥቂት ነገሮች አሉ። ከዚህ እረፍት ውስጥ የሚያወጡን፣ ከዚህ ማዳን ውስጥ ወጣ ብለን በቃ እንደገና በሁከት ውስጥ እንድንኖር የሚያደርጉን፣ በእግዚአብሔር ቤት ውስጥ ሆነን የእግዚአብሔርን ሐሳብ በውስጣችን እያስተናገድን ያለ እረፍት መኖር አንችልም። እግዚአብሔር ያሳርፈናል፣ እመኑኝ። ነገር ግን እግዚአብሔር እንደ ሐሳቡና እንደ ፍቃዱ በማንኖርበት ነገር ላይ እረፍታችንን የሚያውኩ ነገሮች ይበዛሉ። አንድ ሁለት ነገር ብቻ ተናግሬ ጨርሳለሁ። ሁላችንም የምናውቀው ከዚህ እረፍት የሚያወጣን፣ ተረጋግተን በእግዚአብሔር ቤት ውስጥ በሰላም እንዳንኖር ከሚያደርጉን ነገሮች መካከል አንዱ ኃጢአት ነው። ኃጢአት ነው። በእግዚአብሔር ቤት ውስጥ ይሄንን እረፍት እየተለማመድን እያለን በአንደኛው እግራችን ደግሞ ወደ ሌላ ስፍራ መሄድ ስንጀምር፣ በአስተሳሰባችን ስንረክስ፣ በአመለካከታችን እየረከስን ስንሄድ፣ ከህይወት ከእግዚአብሔር ሐሳብና ፈቃድ መውጣት ስንጀምር መታወክ እንጀምራለን። መታወክ እንጀምራለን። ማንም ሰው ቢሆን የእግዚአብሔርን እውነተኛ መዳን ተለማምዶ ኃጢአት እየሰራ በሰላም እተኛለሁ ካለ መጀመሪያውኑ ጌታን አላገኘም ማለት ነው። እመኑኝ። የእግዚአብሔርን እውነት አንዴ ከተለማመድን በኋላ መንፈስ ቅዱስ ራሱ መጥቶ ይናገረናል። እዚህ ጋር ስህተት ውስጥ ነህ፣ እዚህ ጋር ስህተት ውስጥ ነሽ። መመለስ ስንችል በዚህ እረፍት ውስጥ እንደገና መለማመድ እንችላለን። ስለዚህ ወገኖቼ መዳናችን፣ በጸጋ መዳናችን ለኃጢአት እንደገና አልፈን ለመሰጠት license ኣችን ሊሆነን አይችልም። ስለዚህ የእግዚአብሔርን የጽድቅ ስራ ልንለማመድ ያስፈልገናል። ያንን ስናደርግ እግዚአብሔር ደግሞ እንደገና በሕይወታችን ውስጥ ታላቅ ነገርን ማድረግ ይጀምራል።
የእግዚአብሔር ክብር መገኘት በሕይወታችን ይገለጣል። ሮሜ 12:14 ላይ ምናልባት ልጆች ማንሳት ያለባችሁ ሰዎች ካላችሁ መውጣት ትችላላችሁ፣ ነፃነት ይሰማችሁ አንድ ሰዓት ስለሆነ። ነገር ግን አንድ 10 ደቂቃ ወይ ከዛ ያነሰ ልጠቀም እችላለሁ። ሮሜ 12 ከ8 ጀምሮ 8:12 ላይ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። እቤት ማንበብ ትችላላችሁ ሮሜ 6ን። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን እያለ በኃጢአት ውስጥ ልንኖር እንደማንችል እግዚአብሔርም በዛ ውስጥ ሊከብር እንደማይችል አስረግጦ ሮሜ 6 ላይ በደንብ ይናገረናል። ስለዚህ ከዚህ እረፍት የሚያወጣን ነገር አንዱ ይሄ እንደሆነ ልናውቅ ይገባናል። ምክንያቱም በአንተ በከንቱ የሚመኩ በዓይኖች ፊት አይኖሩም፣ ክፉ አድራጊዎችን ሁሉ ጠላህ ብሎ ስለሚናገር መዝሙር 5:5 ላይ። የቃየልንም ታሪክ ስትመለከቱ አቤልን ከመግደሉ በፊት ምንድነው በፊቱ ላይ ታየው? ንዴትና ጥቁረት ነበረ። በቃ በቁጣ ተሞላ፣ በንዴት ተሞላ። መልካም ነገር ብታደርግ ፊትህ አያበራም ነበር እንዴ ያለው እግዚአብሔር። በቃ ኃጢአት እረፍት ነው የሚነሳው። ገና ሲታሰብ፣ ገና በሕይወታችን ውስጥ መታየት ወይም መገለጥ ሲጀምር እረፍት ነው የሚነሳን። የውስጥ ሰላማችን ነው። አንዳንዴ እንደውም ለሌሎቹም ሰዎች ይታወቃል። በቃ የሚቅበዘበዝ ሰው ታውቃላችሁ፣ እረፍት የሌለው ሰው። የጌታ መንፈስ እኮ ስክን የሚያደርግ ነው። ይኑራችሁ አይኑራችሁ፣ ምን በሉ ማን በሉ፣ ትንሽ በቃ ነፈስ በቃ ረከስ እንደው ሰከን ያለ ህዝብ ነው የምታዩት። ለምን ይመስላችኋል? እግዚአብሔር ሰላማችን ስለሆነ፣ እግዚአብሔር እረፍታችን ስለሆነ ነው። ስለዚህ እረፍት ማግኘት አልቻለም። ፊቱ ጠቁሯል። እንደገና ደግሞ በንዴት የተሞላ ነው። ስለዚህ መልካም ነገር ብታደርግ ኖሮ ፊትህ ያበራ ነበር። ነገር ግን ክፉ በደጅህ እያደባች ነው መልካም ባታደርግ ብሎ ተናገረው የእግዚአብሔር አምላካችን ቃል። ስለዚህ ወገኖቼ ኃጢአት ከእግዚአብሔር ሐሳብና ፍቃድ ይለየናል። ሌላው የተበዳይነት መንፈስና ሮሮ፣ በቃ ተበድያለሁ፣ እኔ ብዙ በደል ደርሶብኛል ማለት ስንጀምር በውስጣችን እያዘንን ነው ዘመናችንን የምንኖረው፣ እያዘንን ነው። ከዛ ውስጥ ልንወጣ ይገባናል። ምክንያቱም እግዚአብሔር ነገ በእርሱ ዘንድ መልካም ነው። ትናንት በሆነው ነገራችን ዛሬም እንደገና የምናለቅስ ከሆነ፣ ትናንት በሆነው ነገራችን ዛሬም መከራ የምናይ ከሆነ ወገኖቼ በሕይወታችን አስቸጋሪ ሁኔታ ውስጥ እንገባለን። በዚህ ታሪክ ውስጥ የምትመለከቱት አንድ የእግዚአብሔር ሰው አለ። ዮሴፍን ተመልከቱት። ዮሴፍ ገና ከጅምሩ ነው መጠላት የጀመረው። በመጀመሪያ ሳይቸግረው ክፉ ነገር ወንድሞቹ ሲያደርጉ ለአባቱ ምን ይል ነበር ይላል? ይናገር። አንድ ቁጥር ጥላቻ ጀመረ። ከዛ በኋላ ደግሞ ያዕቆብ አባቱ የወለደው በስተርጅና ነው። ስለዚህ የመጨረሻ ልጅ ስለሆነ ምን ያደርገው ነበር ብሎ ይናገራል? ይወደው ነበረ። እንደውም አንድ በጣም ሐምራዊ የሆነች የምታምር የተሸለመች ቀሚስ ተገዝቶለት ነበር። ስለዚህ በጣም ይወደዋል። ሌሎቹ ሁሉም ሲሄዱ እሱ ቤት ውስጥ ነበር ያለው። ይባስ ብሎ ደግሞ ዮሴፍ ምን እንደሆነ ታውቃላችሁ? የመጀመሪያ ህልም አለመ። ወንድሞቼ ኑ አለ። ኑ አለና አንድ ህልም አለምኳል። ምንድን ነው እሱ? ሁላችን በእርሻ መካከል ያለን ይመስለኛል አለ። ሁላችን ነዶ አስረናል አለ። ነዶ አስረን አለ። የኔ ነዶ ቀጥ ብላ ቆማ የእናንተ ነዶ ለሽ እያለች ምን ትል ነበር አለ? ትሰግድ ነበር አለ። በቃ ትሰግዳለች ነው እንዴ ያሉ። አሁን ድሮም ድሮ ነው ጠሉት የባሰ። ለኛ እኛ ለአንተ ልንሰግድልህ ነው እንዴ ነገሩ ምንድን ነው ምናምን ማለት ጀመሩ። አሁን ጥላቻው እየጨመረ እያለ እንደገና ሁለተኛ ህልም አለምኩ አለ። ሁለተኛው ህልም ደግሞ ሁሉንም የሚያጠቃልል ሆነ። ምንድን ነው ተብሎ ሲጠየቅ ጨረቃ አለ አለ፣ ፀሐይ አለች፣ እንደገና ደግሞ 11 ከዋክብት ቤተሰቡን ሁሉ አጠቃለለ። እነዚህ ሁሉ ምን ሲያደርጉ አየሁ አለ? ሲሰግዱልኝ አየሁ። አሁን አባትየውም የራሱ ነገር ተነካ። አንተ እኛም ደግሞ እናትና አባትህም እኛም ደግሞ መተን ለአንተ ልንሰግድ ነው ማለት ነው። አንዳንዱ ነገር እኮ ወደ እናንተ እስኪመጣ ድረስ ምንም አይደለም፣ ምንም አይደለም። የመጀመሪያው ያቺ ነዶ 11 ሰዎችን አይደል የያዘችው?
ልጆቹ ብቻ ሊሆኑ ስለሚችሉ ብዙም አልተሰማው። አሁን ግን ወደ ራሱ ሲመጣ ዝም በል ብሎ ተቆጣው ተቆጣው። ይቆጣው እንጂ ምን ይል ነበር ብሎ ይናገራል። በልቡ ይጠብቀው ነበር። ቺ ነገር አላት ብሎ በልቡ ይጠብቀው ነበር። በጣም በሚያስገርም ሁኔታ በዚህ አይነት ሁኔታ ውስጥ ያለ ዮሴፍ ወንድሞቹን ሊጎበኝ ሄደ። ነገሩን ላሳጥርላችሁ። ከዛ በኋላ ሂድ ተብሎ ሲሄድ ገና ሲመጣ ምን አሉት? ያ ህልመኛ መጣ አሉት። ያ ህልመኛ መጣ አሉና ምን አደረጉት? በመጀመሪያ ሊገሉት ነበር ያቀዱት። ከዛ በኋላ ሮቤል የሆነ ሐሳብ አቀረበ። የእሱ የእናቱም ልጅ ስለሆነ ማለት ነው። ለምን እንገለዋለን ወንድማችን? ስለዚህ እንትኑን ሁሉ ገፈፉት፣ ልብሱን፣ ያቺ የምታምረውን ልብሱን ገፈፉት፣ ቀሚሱን ሁሉ። ከዛ በኋላ ጉድጓድ ውስጥ ጨመሩት። ጉድጓድ ውስጥ ጨምረው እኔ በጣም የሚገርመኝ እነሱ ምሳ ይበላሉ እዚህ ጋር። በኋላ እስማኤላውያን ሲመጡ ሌላ ሐሳብ ደግሞ መጣ። ለምን አንሸጠውም? ከዛ በኋላ በስንት ብር ሸጡት? በ20 ብር ሸጡት። በቃ ሄደ ተሰናበተ። በ20 ብር ሸጡት። ታሪኩን በደንብ ታውቁታላችሁ። ከዛ በኋላ እግዚአብሔር በግብፅ ምድር እንደዛ አክብሮት እያለ ሁኔታዎች ሁሉ እንደ እግዚአብሔር ፍቃድ ተገፍተው ተገፍተው ተገፍተው፣ እንደ እግዚአብሔር ፍቃድ ነው፣ እንደ ሰው ሳይሆን፣ ተገፍተው ተገፍተው እነሱ እንደገና ልክ ያቺ ህልሟ እንደምትለው መስገድ ጀመሩ፣ ምግብ ፍለጋ። ወገኖቼ በጣም ያስደነቀኝ ነገር ይህንን ክፍል ሳነብ ዮሴፍ የመጀመሪያው ጉብኝቱ ጊዜ እነሱ የመጡ ጊዜ አላስችል ብሎት ወደ ጓሮ ወደ ጓዳ ገብቶ ምን ያደርገ ብሏል? አለቀሰ ይላል። እኔ እናንተ ብንሆን ኖሮ እጄ ላይ እግዚአብሔር ጣላቸው ጣላቸው ያሰኛል እኮ ጉድጓድ የሚከት ወንድም፣ ፍዳውን እኮ ነው ያስቆጠሩት። ጉድጓድ እኮ ነው የከተቱት። እግዚአብሔር እጄ ላይ ጣላቸው ነበር የምንለው። ይሄ ሰው ግን ከዛ ወጣ። እንደውም ጸጸት እንዳይሰማቸው ምን እንዳለ ታውቃላችሁ? እኔ እግዚአብሔር ቅሪት ሊያደርገኝ ነው። እግዚአብሔር ሐሳቡን ነው የፈጸመው። እናንተ አላደረጋችሁም። እናንተ ምንም አላደረጋችሁ። በቃ እነሱ እንኳን ጸጸት እንዳይሰማቸው። ወገኖቼ እንዲህ አይነት ከምሬት የጸዳ ልብ አስፈላጊ ነው በእግዚአብሔር አምላካችን ቤት ውስጥ። በእያንዳንዳችን ህይወት ታሪክ ውስጥ ያልተበደልንበት ጊዜ ላይኖር ይችላል። በቤተሰብ ተበድለን ሊሆን ይችላል። በጓደኛ ተበድለን ሊሆን ይችላል። ባል በሚስት፣ ሚስት በባል ተበድላ ሊሆን ይችላል። ነገር ግን ያንኑ እየደጋገምን በህይወታችን ውስጥ እያመጣን ከምንቆዝም እግዚአብሔር ከዛ ውስጥ ዛሬ ሊያወጣን ይገባል። ጌታ የተመሰገነ ይሁን። በቃ እንርሳው፣ እንርሳው፣ እንራመድ ወደ እግዚአብሔር ሐሳብና ፍቃድ ውስጥ። እንዲህ አይነቱን ታላቅ በረከት በእግዚአብሔር ቤት ውስጥ በህዝቡ መካከል ሲሆን ትመለከታላችሁ።